ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። በሀገር ውስጥም በውጭም ያላችሁ ወንድሞቼ እንዴት ናችሁ? ያው እንግዲህ ሰሞኑን ቪዲዮን እንዳያችሁት እጅግ በጣም ነው እኔም ልቤ የተሰበረው፣ በጣም ነው ያዘንኩትኝ። ያው እኔ ሄድኩባት እንጂ እሷ አልመጣችብኝም። ይሄ ሁሉ በእኔ የተነሳ ነው የእሷንም ቤት ያስደፈርኩትኝ እና ውድ ቤተሰቦቼ እናንተም ይቅርታ እንድታደርጉልኝ እፈልጋለሁኝ። ከአክስቴም ጋር ያው ጥሩ ፊት የለም። ያው እኔ ጎዳና ላይ እየወጣሁኝ ነው። ውድ ቤተሰቦቼ አዩ ይቅርታ የምታደርግልኝ ከሆነ ያው ገኒ ጋ ሄጄ ይቅርታ ብቻ እንድታደርግልኝ ይቅርታ ልጠይቃት እፈልጋለሁኝ። በጣም ነው በእውነት ነው የምላችሁ፣ ውስጤ በጣም ነው የተረበሸው እህት ወንድሞቼ። እንግዲህ እግዚአብሔር ከረዳኝ ገኒ ወስዳ ይቅርታ ብቻ እንድታደርግልኝ ነው። ቤቷ የምታስገባኝ አይመስለኝም። ያው ምክንያቱም በጣም አስከፍቻታለሁኝ። እስቲ እንግዲህ ገኒ ካለች ደውዬላት ነበረ፣ ቤት ካለች እንድታስታርቀኝ ጠይቃታለሁ እና አብራችን ቆዩ። ትኖር ይሁን አላወቅኩም ብቻ። እንግዲህ ነው ቤቷ ደርሻለሁ።
ቡና
አልፈልግም።
ደህና ነሽ ወይ?
ደህና ነኝ አለ እግዚአብሔር። ምን ደህንነት አለ ብለሽ ነው ገኒ?
ምን ታደርጊያለሽ? ሁሉንም ነገር እግዚአብሔር እስከሚያስተካክል።
እኔ ያው እድሌ ጠማማ ሆኖ እሷም በእኔ የተነሳ ተሰቃይታለች። ምን እንደማደርግ አላውቅም ገንዬ።
አይዞሽ አይዞሽ፣ ስለ ሁሉም ነገር እግዚአብሔር አለ። ከዩ ጋር እኔ አስታርቃችኋለሁ። እንግዲህ እሱን ደግሞ
አይ እኔ ካሁን በኋላ ቤቷንም አላስደፍርባትም። ያው ለአሁን ብቻ ይቅርታ ታድርግልኝ። ያው እንደ እናትም እንደ እህትም ሆና በር ከፍታ የተቀበለችኝ እህቴ ናትና መቼም ቢሆን እኔ እሷ እንድትከፋብኝ አልፈልግም። በእኔ የተነሳ ደግሞ እንደዛ ማንባት አልነበረባትም። እኔ ነኝ ባለጌዋ ቤቷን ያስደፈርኩት፣ እሷ ምንም አይነት ጥፋት የለባትም። እና እኔ ካሁን በኋላ እነሱም አልደርስባቸው። ለአሁን ብቻ ይቅርታ ታድርግልኝ ገንዬ እባክሽን። ከእሷ ጋር ይቅርታ
አስታርቅሻለሁ፣ ችግር የለም። እሷ ደግሞ ይሄንን አለ እኮ ቂም አትይዝብሽም።
አውቃለሁ፣ ግን አውቃለሁ በቃ አይኑን
ያው ለጊዜው ተናዳ ነው አናዷት ነው ያደረገው ድርጊት ነው እንጂ በአንቺ ቂም የምትይዝ አይመስለኝም። አዩ
አውቃለሁ፣ ግን አትይዝም። እኔ በጣም በቃ አይምሮ የራሱ ሰላም አጣሁኝ ብታይ።
አይዞሽማ አስታርቅሻለሁ። ሁሉም ነገር ደግሞ ይስተካከላል፣ እንደዚሁ አይቀርም። እሺ እና አይዞሽ፣ ስለ ሁሉም ነገር እግዚአብሔር አለ። ተስፋ አትቁረጪ። እንደዚህ መሆንም እኮ አልነበረብሽም። ወይ ነው አንቺ ለማን ብለሽ ነው አንቺ እዛ እንደዚህ የምትሆኚ ጎዳና የምትወጪ? ስለዚህ
ሁሉም ፊቱን ሲያዞርብኝ ሰው አይደለም ፈጣሪም ፊቱን አዞረብኝ። ምን ላድርግ ገንዬ፣ ታውቂዋለሽ የሰው ሀገርንም ስቃይን አይቼ ነው የመጣሁት። ከመጀመሪያም ጀምሮ የተቀበለችኝ እሷ ናት። አይተሽም ሰምተሽም ከሆነ ማለት ነው። እሷ ደግሞ እንደዚህ አይደለም መሆን የነበረባት። እሷ ይህ አልነበረም የሚገባት። ለእኔ ብላ ነው ያንን ቤት ቀይራ እዚህ የመጣ። እሱ ደግሞ ከስር ከስር እየተከታተለ እሷንም በቃ በእኔ ዙሪያ ያለውን ሰው በሙሉ ጠምዶ የያዘብኝ።
አይዞሽ አይዞሽ።
ብቸኝነት።
በዩ በኩል ያለው እንጨርሷለን፣ እኔ እጨርሰዋለሁ። ትታረቃላችሁ፣ እንደ በፊታችሁ ትሆናላችሁ። እሷ ደግሞ ያው ለጊዜው ነው እንጂ ቂም የምትይዝ ልጅ አይደለችም። እሷም እያዘነች ነው። ግን ያው እሱ ነው ስራው፣ ያናድዳል። በእርግጥ እሱ የሚያደርገው ድርጊት አንዴ ሴት ያመጣል፣ አንዴ ምን ይላል። እኔ እሱ ጤነኛ ይሁን እንግዲህ በሽተኛ ይሁን እሱ ነበር እንደውም ጸበል መግባት የነበረበት እውነት። ስለዚህ አንድ ቀን እንግዲህ እግዚአብሔር አውቃል ስለ ሁሉም ነገር። እኔ አስታርቅሻለሁ ከዩ ጋር ችግር የለውም። እሺ ማዘን የለብሽም፣ ራስሽን ጠብቂ፣ እንደዚህ መሆን የለብሽም።
ራስሽን መጉዳት የለብሽም። ስለዚህ አይዞሽ፣ እኔ አስታርቅሻለሁ።
እንጃ ፊት የምትሰጠኝ አይመስለኝም።
አይ ምንም አትልሽም።
በጣም ነው ውስጤ የፈራው፣ በጣም ነው ውስጤ የተጨናነቀው።
ምንም አትልሽም። እኔ አስታርቅሻለሁ። እኔ ይዤሽ ሂጅ አታሳፍረኝም። ደግሞ ምንም አትልም።
እሱ እንደዚህ የሚጫወትብኝ ቤተሰብ እንደሌለኝ አውቆ ነው።
አይዞሽ፣ እግዚአብሔር ያውቃል ስለ ሁሉም ነገር። አንቺ አትጨናነቂ በቃ እሺማ። ስለዚህ ሁሉም ነገር ያልፋል ያልፋል ብለሽ ማየት አለብሽ። ማልፍ ነገር የለም እኮ ያልፋል ሁሉም ነገር።
እሺ፣ እግዚአብሔር ያክብርሽ።
ስለዚህ ችግር የለውም አስታርቅሻለሁ እኔ ከእሷ ጋር።
እና ገንዬ እኔ ሰዎቹ ራሱ ተመልሰሽ ነው ይሉኛል። ግን በቃ ታውቂያለሽ፣ አንቺም ስላየሽው እኔ ዛሬ ላይ ማለት ነው እንኳን አይደለም እጄ ለመስራት የሆነ ነገር እንኳን ለመስራት አቅም የለኝም። ታውቂያለሽ፣ ጉልበቴ ያልቋል። ግን ሰዎቹም እንደዚህ እያዩ እኔ ለማን ብለሽ ነው እንደዛ የምትሆኝ፣ ለምን እንደዚህ ያደርግሻል ምናምን ይሉኛል ሰዎቹ። ብዙ ሰውም ደግሞ እንውሰድሽ ያሉኝ አሉ። ግን ደግሞ በቃ አቅም ሳይኖርሽ እንዴት ነው አንቺ ታውቂዋለሽ፣ ምን ብዬ ልንገርሽ?
ሰርቼዋለሁ፣ አውቀዋለሁ የእሱን የአረብን ሀገር። እኔ አረብ ሀገር ሂጂ ብዬ አልመክርሽም። ወይ ነው እውነቴን ነው የምልሽ። ለምን መሰለሽ ሁሉም ነገር የሚሆነውን እዚህ እናደርጋለን እንጂ እኔ አረብ ሀገር እንድትሄጂ ድጋሚ አረብ ሀገር ሄደሽ እንድትደክሚ እኔ አልፈቅድልሽም። ለምን አውቃለሁ ስለ አረብ ሀገር ጉልበትሽን ትጨርሻለሽ እንጂ ምንም ትርጉም የለውም። እውነቴን ነው የምልሽ። ማለት እኔ አይቼዋለሁ ስንት ዓመት ስለሰራሁ ትርፍ የለውም። ትደክሚያለሽ፣ ትርፉ ድካም ነው ይዘሽ የምመጪው ማለት ነው። ስለዚህ አሁን ደግሞ አንድ እንደዚህ ሆነሽ መሄድ የለብሽም አረብ ሀገር። እኔ አልፈቅድልሽም በበኩሌ እንድትሄጂ። ሁሉንም ነገር ከአዩ ጋርም ሆነ ከቤተሰብ ጋር ሆነ ተማክረን የሚስተካከለውን ነገር እናስተካክልልሻለን እንጂ እዛ መሄድ የለብሽም በፍጹም።
እኔ እሷ እንድትጎዳብኝ አልፈልግም። በእኔ የተነሳ ነው የሁሉ አንዴ ከትዳሯ እንደዛ ተጣልተ ቤቷን ትታ ልጇን ትታ እንደዛ በእኔ የተነሳ ነው። እኔ ካሁን በኋላ እንድትሰቃይብኝ አልፈልግም።
ምን እናደርገዋለን እስቲ? ምን እንጃ ምን ብደረግ ነው እሱና ሰውዬ እንትን የምለው?
እኔ ራሱ እኮ እኔ አላቅም። እኔ አይምሮ ራሱ በቃ አሁን ትክክል አይደለም ብታይ፣ የማደርገውን ራሱ አላቅም ብታይ፣ በቃ ጭንቅላቴ ልክ አይደለም። ምን እንደማስብ ራሱ አላውቀውም። በቃ ብታይ ለምንድን ነው የሁሉ ፈተና በእኔ እንደዚህ የበዛብኝ?
ወይ ነው አንድ ራስሽን ጠብቂ። አንቺ ራስሽን መጨናነቅ የለም። ሁሉም ነገር ደግሞ አንቺ ጤነኛ ስትሆኝ፣ አንቺ ሰላም ስትሆኝ ሁሉም ነገር ይገኛል። እሺ ራስሽን ካስጨነቅሽ፣ አንቺ በሽተኛ ከሆንሽ ያሰብሻቸውን እቅድ ሁሉም እንደማታገኝ ነው የምነግርሽ። ስለዚህ አንቺ እኔ እንጃ ብቻ ምን ብዬ ልንገርሽ፣ ይከብዳል። እሱ የሚያደርገው ድርጊት በእርግጥ እያየሁት ነው፣ ያው እየደረሰብኝም ነው። በዩም አልፈርድም፣ ግን ቢሆንም ደግሞ አንቺ ራስሽን አታስጨንቂ።
አይሽ አንቺም እንግዲህ
እውነቴን ነው የምልሽ። ደግሞ አንቺ ቤተክርስቲያን የምትሄጂበት ምክንያት እዛ የምትቀመጪበት ምክንያት የለም እኮ። ካዩ ጋር እንትን ብትይ እኔ ጋም አለ እግዚአብሔር ይመስገን። ለምን እኔ ጋር አትመጪም?
ይሻለኛል።
እውነቴን ነው የምልሽ። እኔ ጋር መተሽ ቁጭ ብትይ
ለምን ታውቂያለሽ? እዛ ግፋ ብል ሰላም ታገኛለሽ፣ እዛ አያገኘኝም። በቃ ምክንያቱም የእግዚአብሔር ቤት ነው። እዛ እግዚአብሔርን አይምሮዬን ብመልስልኝ ከእንደገና ደግሞ በቃ መንፈሴም እንዲረጋጋ፣ ምክንያቱም አይምሮዬ በቃ አሁን ጥሩ እየሆነ አይደለም።
እኔ እንግዲህ እኔ እንጃ እኔ ምን እንደምልሽ ወይ ነው ይከብደኛል። እውነቴን ነው የምልሽ። እኔ ስለሱ ሳስብ እኔ ራሴ በሽተኛ ነው የምሆነው። ስለዚህ አንቺ አትጨናነቂ። እውነቴን ነው የምልሽ አትጨናነቂ። ከጭንቀት ብዙ ነገር ደግሞ ይመጣል በሽታ።
ማስፈራራትም አሁን አክስቴ ጋር ነበርኩኝና እሷ ጋርም እየደወለ ያስፈራራታል። ከዛ አንቺ በራስሽ ፈቅደሽ ገብተሽ እኛ አሁን ምን እናድርግ ትለኛለች። እሷም ማለት ነው በቃ ፊቱ ዞር ስታደርግብኝ እኔ በቃ ወደ ቤተክርስቲያን ነው ለመኖር ማለት ነው። አንዴ ከመጀመሪያ እኛ መቼ አስፈቀድሽ እሱን ስታገቢ የራስሽ ጉዳይ አለችኝ እሷም ማለት ነው።
እንደሚሻል እኔ አላውቅም። እንግዲህ እኔ ምን አይነት ሰውዬ ምን አይነት ሰይጣን እንደሆነ አላውቅም። እኔ ምን እንደ እኔ እንጃ ከብዳል እውነት። ምን ብናረገው ነው እንግዲህ የሚሻለው? ያው ወደ ህግ እንዳንወስደው ያው የሚደረገውን ነገር ታውቂያለሽ። እሱ እዛ እንትን አለው እና ስለዚህ
ህግም አልሰራልኝም እኮ በህግ ከሞከርኩ ጊዜና ዘመን የለኝም። ከዚህ በፊትም እንደዚህ በህግ ነበር። እንዴት አድርገው እንደሚያስወጡት አላውቅም። እኔ ንብረቴ ይቅር ንብረቴ እኔ ምንም ነገር አልፈልግም። ያው እግዚአብሔር ይመስገን እየሰራሁ ነው። ግን በቃ እኔ ለምን እሷን እንደዚህ የሚፈታተንብኝ ለምንድን ነው?
እኔ ወይ ነው ምን ብዬ ልንገርሽ? እኔ የእሱን ነገር ሳስብም እንጃ። እሱ ችግር የለውም፣ እሱ እንደፈለገ እየሆነ ነው። አንቺ ነሽ እኮ የምታሳዝኚው። አሁን አንድ ከቤትሽ አልሆንሽ፣ ከገንዘብሽ አልሆንሽ፣ ወይ ከሱ አልሆንሽ፣ ወይ ከቤተሰብ አልሆንሽ። አንቺ እኮ መሀል ላይ እየተጉላላሽ ነው ያለሽው አሁን። እንግዲህ ጎዳና መውጣት ማለት እኮ ከባድ ነው። እና ወይ ነው እኔ የምነግርሽ ነገር ደግሞ እኔ ካዩ ጋር አስታርቅሻለሁ። ስለዚህ አሁን እኔ ጋር መሆን ትችያለሽ እኮ። ይህንን ያህል ለቤተክርስቲያን የሚያስወስድ ነገር የለም። እውነቴን ነው የምልሽ።
አንቺም ጋር እኔ መሆን አልፈልግም።
ምንም ችግር የለም።
ልክ እሷ እንደተረበሸችው አንቺም
ችግር የለውም፣ እንችለዋለን። በአንቺ መጣ እኮ ሁሉንም ነገር እንችለዋለን። ወይ ነው እኔ የበላውን እየበላሽ እኔ የጠጣውን እየጠጣሁ ትኖሪያለሽ ከእኔ ጋር፣ ችግር የለውም። ስለዚህ ይህንን ያህል መጨነቅ የለብሽም። ወደ ቤተክርስቲያን መሄድ የለብሽም። እሱ እኮ አሁን እዛም ሊመጣ ይችላል። እሱ ምንም አይመልሰውም፣ ምንም አግዶም እሱን ማለት ነው። እዛ ቢመጣ ሰው እንግዲህ ምንድን ነው የሚባለው? ሆነ ልጥራት ወይንስ እሷ ጋር ብንሄድ? እሷ ጋር ብንሄድ ይቻላል መሰለኝ። ወደ አዩ ጋር እንሂድ።
እሺ፣ ያው ይቅርታ የምታደርግልኝ ከሆነ።
ታደርግልሻለች፣ ችግር የለውም። እና አታስቢ፣ አይዞሽ። ስለዚህ ራስሽን ጠብቂ። ደግሞ ምን እንደመሰልሽ ራስሽን መጉዳት የለብሽም።
እሺ፣
የራሱ ጉዳይ ነው። ስለዚህ ወደ እሷ እንሂድ ነው ወይ ልጥራት እዚሁ?
እሷ ጋር ብንሄድ አይሻልም?
እሺ በቃ።